ወደድንም ጠላንም እውነትን እውነት ነው ብለን ማለፍ አለብን። ይሄ ከጀርባዬ የምናየው ነገር የሁላችንም የኢትዮጵያውያን አርማ ነው። የኢትዮጵያውያን መገለጫ ነው። ዓለም የሚያውቀን በዚህ ነው። በዚህ በአረንጓዴ፣ ቢጫ፣ ቀይ። ይህ አረንጓዴ፣ ቢጫ፣ ቀይ አርማችን ሃይማኖታዊ፣ ባህላዊ፣ ታሪካዊ እና አገራዊ የሆነ የራሱ መገለጫ አለው። በጣም ትልቅ ትልቅ ኩራታችን፣ አርማችን፣ መታወቂያችን፣ መለያችን፣ መከበሪያችን፣ መገለጫችን ነው። ታሪክን በደንብ ባለማወቅ ወይ ደግሞ አውቆ በማጥፋት የሎሬት ጸጋዬ ገብረመድህንን አንዲት ቅኔ መቀኘት የማይችል ሰው ወይ ደግሞ ስለ ሎሬት ጸጋዬ ስራዎች አንድ እንኳ ማንሳት የማይችል ሰው፣ የገረሱ ዱኪን ታሪክ ማያቅ ሰው፣ የደጃዝማች ባልቻ ሳፎን ታሪክ ገድል የማያቅ ሰው፣ የአብዲሳ አጋን ታሪክ፣ የአብዲሳ አጋን ገድል የማያቅ ሰው፣ የአሉላ አባነጋን ገድል የማያቅ ሰው፣ የበላይ ዘለቀን ገድል የማያቅ ሰው፣ የጀግኖቹን ገድል የማያቅ ሰው፣ እነዛ እንቁ ጀግኖቻችን ለማን ብለው ለምን ብለው ዋጋ እንደከፈሉ የማይረዳ ሰው፣ ስለ አድዋ ምንነትና አድዋ ላይ የተከፈለው ዋጋ ማን እንደከፈለው ምንስ እንዳስገኘ በትክክል የማይረዳ፣ ታሪክ ያልገባው ወይ ደግሞ ገብቶት የሚያጠፋ አካል፣ ገብቶት የሚያጠፋ፣ ለሆነች ጥቅሙ ብሎ የሚያጠፋ አካል የሰጠውን አጀንዳ ይዞ የሚተም አካል ያልገባውን ነገር እንዲገባው በተደጋጋሚ እኔና መሰሎቼ ልናወራ እንወዳለን። እኔም አወራለሁ አወራለሁ። ይሄ ማለት በትንሹ አድዋን ላንሳ። የአድዋ ገድል ዓለም የሚያውቀው ሁሌም የሚዘክር ትልቅ ገድል ነው። ከኛ በላይ ጣሊያኖች ያውቁታል። ከኛ በላይ ዓለም ያውቀዋል። ከኛ በላይ ዓለም ጽፎለታል። ከኛ በላይ ዓለም ዘፍኖለታል። የአድዋ ድል፣ የአድዋ ገድል፣ የአድዋ ትሩፋት፣ የአድዋ አሻራ የነጮችን ስነ ልቦና፣ የነጮችን የአሸናፊነት፣ የበላይነት፣ እኛ እንበልጣለን ባይነት፣ አፍሪካውያን ከእንስሳ ያልተሻሉ፣ በምንም ታምር አመክንያዊ የሆነ እሳቤ የሌላቸው፣ እኛ ካልናቸው ውጪ ምንም ማድረግ የማይችሉ፣ በጦርነት፣ በጉልበት፣ በቴክኖሎጂ፣ በሳይንስ፣ በእውቀትም ሆነ በሌላ መንገድ ነጮችን የሚገዳደር ምንም አይነት ነገር የላቸውም ብለው የሚያስቡትን እሳቤ ሙሉ በሙሉ ተቃርኖ ደምስሶ የጥቁሮችን የመቻል፣ የአፍሪካውያንን ብቃት፣ የአፍሪካውያንን ሰው መሆን ያሳየ፣ የጥቁሮችን ሰው መሆን ያሳየ ትልቅ ትልቅ የዓለማችን turning point ነው። የዓለማችን ትልቅ ትልቅ ውጤት ነው። ይሄ የኢትዮጵያውያን ገድል ነው። የኢትዮጵያውያን ጀግንነት ውጤት ነው። የኢትዮጵያውያን የአገር ፍቅር ውጤት ነው። የኢትዮጵያውያን መተባበርና አንድነት ውጤት ነው። የኢትዮጵያውያን በመንፈስም በአካልም በቋንቋም በድርጊትም በሀሳብ አንድ የመሆን፣ አንድ ላይ ለአንዲት ሰንደቅ፣ ለአንዲት አገር፣ ለሉዓላዊነት የመቆምን ጉዳይ ያሳየ ነው። ይሄ ገድል ለአፍሪካውያን ኩራት፣ ለዓለም ጥቁሮች በሙሉ ነፃነት፣ የነፃነት አርማ ነው። ይህ አርማ ከአድዋ ገድል በኋላ፣ ከአድዋ ድል በኋላ 15 የአፍሪካ ሀገራት ይሄንን ቀለም፣ ይሄንን ሰንደቅ ቀለሙን ወስደው ቦታ በማቀያየርና መሀል ላይ የሚፈልጉትን አርማ በመጠቀም ይሄን ቀለም ተጠቅመውታል። ስለዚህ ይሄ የአፍሪካ መገለጫ ነው። ይሄ የአፍሪካ ኩራት ነው። ይሄ የጥቁሮች የነፃነት አርማ ነው። ይሄ ትልቅ አሻራ ያለው ነገር ነው። ስለዚህ ወደድንም ጠላንም እንደ ሀገር መቀጠል ያስፈልገናል። እንደ ሀገር ስንቀጥል ደግሞ የሀገር መገለጫ፣ የሀገር መለያ፣ የሀገር መኩሪያ፣ የሀገር ቋንቋ የሆነውን እኛነትን የሚገልጸውን ነገር ማክበርና መውደድ ግዴታችን እንጂ ውዴታችን አይደለም። ታሪክን ማወቅ ያስፈልጋል።
ሰው ነን። እንደ ሰው አመክንያዊ መሆን ያስፈልገናል። በፖለቲካው ዘርፍ ሀገር ማለት የራሱ እውቅና ያለው፣ የተለያዩ ዓለማት እውቅና የሰጡት እውቅና ያለው፣ ዳር ድንበር ያለው፣ የተከለለ መሬት ያለው፣ ህዝብ ያለው፣ መንግስት ያለው፣ መንግስት የሚያስተዳድረው መንግስት ያለው፣ ሉዓላዊነት ያለው የራሱ ሰንደቅ፣ ኢትዮጵያ የራሷ እውቅና ተሰጥቷት፣ አገራዊ እውቅና ተሰጥቷት፣ የራሷ ዳር ድንበር ኖሯት፣ ሉዓላዊነቷን አስከብራ፣ የራሷ እሴቶችና መገለጫዎች ኖረዋት፣ የራሷ ህዝብ ለዛውም በዓለማችን ላይ ለየት ያለ የራሱ አይነት አቋም፣ የራሱ መልክ፣ የራሱ ቋንቋ፣ የራሱ ፊደል፣ የራሱ ቁጥር ያለው ማህበረሰብ ያለባት፣ ህዝብ ያለባት፣ የራሷ ከዓለማት ቀድማ የራሷን መንግስታዊ መዋቅር መስርታ የምትተዳደር ሉዓላዊት ሀገር ነች። ይችን ሀገር ደግሞ ሰዎች ቀድመው የሚያውቋት በራሷ መለያ በአረንጓዴ፣ ቢጫ፣ ቀይ ሰንደቋ ነው። ይህን ሰንደቅ ማክበርና መውደድ ግዴታችን ሊሆን ነው። በፖለቲካው አገርን መጥላት ይቻላል። አገርን ጠልተን ግን የት ልንደርስ ነው ነው ጥያቄው። ማናችንም ኢትዮጵያውያን ከሀገር ስንወጣ ሁለተኛ ዜጋ እንጂ አንደኛ ዜጋ አንሆንም። ምናልባት የዛ የሄድንበት አገር ዜግነት እንኳ ብናገኝ በስነ ልቦና፣ በመልክ፣ በቁመና፣ በስነ ልቦና፣ በመልክ፣ በቁመና፣ በማህበራዊ ግንኙነት፣ በባህል፣ በቋንቋ አንመሳሰልም። ስለዚህ ያደግንበትን ማህበረሰብ፣ የእኛን ሀገር፣ የእኛን መልክ፣ የእኛን ቋንቋ፣ የእኛን ስነ ልቦና በቅርበት አግኝተን በእኛ በለመድነው መንገድ መኖር የምንችለው ኢትዮጵያ ውስጥና ኢትዮጵያ ውስጥ ነው። ከኢትዮጵያ ስንወጣ ሁለተኛ ዜጋ ነን። ስለዚህ ሁለተኛ ዜጋ ላለመሆን፣ እንግዳ ባይተዋርነት እንዳይሰማን በለመድነው ማህበረሰብ እንድንኖር፣ ማህበረሰባችን ማለት ኢትዮጵያውያን ነን። ስለዚህ ኢትዮጵያውያን በአንድነት ተዋደን፣ ተፋቅረን፣ ተሳስበን፣ ተዛዝነን፣ ተደራርሰን፣ ለክፉም ለበጎም ተቀራርበን ተመካክረን በአንድ ላይ እንዳገር መኖር፣ አንዱ አንዱን ሳይገፋው፣ አንዱ አንዱን እበልጣለሁ በሚል መታበይ ሳይመለከተው፣ አንዱ አንዱን ሳያንቋሽሸው፣ አንዱ አንዱን ሳያስከፋው፣ በትክክል በእኩልነት አንዱ ለአንዱ ስለ ፍትህ ቆሞ፣ አንዱ ለአንዱ ድምፅ ሆኖት፣ አንዱ ከአንዱ ጋር ተባብሮ አገር መገንባት፣ አገር ማሳደግ ከቻልን ውጤታማ መሆን እንችላለን። ካለዛ ግን እውነት ለመናገር አሁን አሁን በቅርቡ ከነ ዋለልኝ መኮንን ያልተፈተሸ ሀሳብ በኋላ በመጡ በተበላሹ የፖለቲካ ሀሳቢዎች፣ እነዛ ሀሳቢዎች ደግሞ ከፖለቲከኞቻችን አእምሮ መንጭተው ወደ ህዝቡ፣ ፖለቲከኞች ለጊዜያዊ ጥቅማቸው በማሰብ ይሄን እንደ ካርታ ተጠቀሙትና እንደ ካርታ ተጠቅመውት ለህዝቡ በተለያየ መልኩ ሲያሰራጩት፣ የዋሁ ህዝብ ደግሞ በትክክል የኢትዮጵያን እሴት፣ የኢትዮጵያን ታሪክ፣ የአገርን ምንነት፣ የሉዓላዊነትን አስፈላጊነት፣ የአገርን አስፈላጊነት በውል ሳይረዳና በሰውነት ወለል ላይ ሳይቆም በአመክንዮ ሳይመረምር ተቀብሎ በስሜት ብቻ ደጋፊ እና ገፊ በመሆን ልክ በስሜት ብቻ በተባለው ልክ በተወራለት ልክ ተቦክቶ ተጋግሮ ተገንፍቶ በተሰጠው የውሸት ትርክት ተነሳስቶ አንዱ ከአንዱ ጋር ሲጋፋ፣ አንዱ ከአንዱ ጋር ያልሆነ አላስፈላጊ የጥላቻ ሐሳብ፣ አላስፈላጊ የመገፋፋት ሐሳብ፣ አላስፈላጊ ባዕድ የሆኑ ሐሳቦችን በመቀባበል ከሀገርነት ከትልቅነት ማነስ ይታያል። ይሄ ደግሞ የትም አያደርሰንም። ምናልባት እውነት ለመናገር ምናልባት ኢትዮጵያ ውስጥ የሆነ ብሔር ብሔር የሚጫወት ቡድን ተሳክቶለት አይሳካለትም እንጂ ተሳክቶለት እንኳ አገር የመሆን እድል ቢያገኝ እውነት ለመናገር ማንም በአገርነት አይዘልቅም። ምክንያቱም በታሪክ በተደጋጋሚ እንዳየነው ኢትዮጵያ የምትባለውን አገር ከፋፍለው ቆራርሰው የተለያዩ አገራትን ለመመስረትና ለነሱ በሚመች resource ን መውሰድ በሚያስችል፣ የሰው ሀብቱን መጠቀም በሚያስችል፣ አሁን አሁን እንኳ እድሜ ለቴክኖሎጂ የሰው ሀብት ያን ያክል አስፈላጊያቸው አይደለም። ነገር ግን resource አለ፣ የተፈጥሮ ሀብት አለ፣ ማንም ያልነካው ገና ያልተሰራበት የተፈጥሮ ሀብት አለ። ስለዚህ ያን የተፈጥሮ ሀብት ለመጠቀም የሚፈልጉ አካላት በየትኛውም አጋጣሚ ኢትዮጵያ ብትፈርስ ደስተኞች ናቸው። ስለዚህ አሁን ባለን እርስ በርስ የመገፋፋት፣ እርስ በርስ የመጋጨት፣ እርስ በርስ የመጠላላት፣ እርስ በርስ አንዱን የአንዱን እሴት አንደኛው ማጉላት ያለመቻል፣ ይህን ክፍተት እንኳ የሚጠቀሙት ደግሞ የውጭ አካላት አሉ። ለዚህ ሁሉ ደግሞ ወሳኞቹ ኤጀንቶች የኛው ሆዳደር ዕለታዊ ጥቅምን መሰረት ያደረጉ፣ አርቀው ማሰብ የተሳናቸው፣ ለትውልድ፣ ለወገን፣ ለሀገር ማሰብ የተሳናቸው አካላት ናቸው። እነዚህ አካላት እንኳ ቢሳሳቱ፣ እነዚህ አካላት የዕለት ጥቅምን ቅርብን ቢያዩ፣ እኛ ግን አሻግረን መመልከት ያስፈልገናል። በጣም የሚያሳዝነው ነገር ዛሬ ይሄን ጉዳይ እንዳወራ ያስቻለኝ አንድ ምክንያት አለ። እሱ ምክንያት ምንድን ነው? በቅርብ ዓመታት ውስጥ አገራችን ያለችበትን ሁኔታ እየታዘብን መጥተን ከሆነ ብሔር የሚባለው አላስፈላጊ ኮተት ልቦናችንን ተቆጣጥሮት ማስተዋያ አእምሯችንን ሸፍኖት ማስተዋል ተስኖ የመከፋፈል፣ የመለያየት፣ ያለመተባበር፣ የመጠላላት፣ አንዱን አንዱ ዝቅ አድርጎ የማየት፣ አንዱን አንዱ ባላስፈላጊ ትርክት ተሞልቶ በጥላቻ የመመልከት ጉዳይ እየሰፋ እየሰፋ ሄዶ አንድ ቤት አንድ ጉልቻ እስከ መናድ ደርሷል። ይሄ ነገር አሳሳቢ ነው። ኢትዮጵያ ውስጥ የቅርቡን የ16ኛው ክፍለ ዘመንን ታሪክ እንኳ የሚያውቅ ሰው ኢትዮጵያ ውስጥ አንዱን ከአንዱ መለየት እስከማይቻል ድረስ፣ ሰለሞን ደሬሳ እንዳለው በሴት አያቶቻችን በራፍ ማን እንዳለፈ በማናውቅበት ሁኔታ፣ ማናችን ቅድመ አያቶቻችን ቢጠኑ ማን እንደሆኑ በማናረጋግጥበት ሁኔታ ያን ያህል የሰው ልዩነት፣ ያን ያህል የዘር ልዩነት እንዳለን ምንም ማረጋገጫ በሌለበት ሁኔታ ለዘመናት የኖረ ትዳር ተዋልደው ሀብት አፍርተው የሚኖሩ በሞቀ ፍቅር፣ በሞቀ ትዳር፣ በሞቀ ቤተሰብ፣ በጥሩ ሀብት አፍርተው እየኖሩ የነበሩ ሰዎች እስከ መለያየት በዚህ ቆሻሻ በጣም ጊዜያዊ በሆነና ኢሰብአዊ በሆነ ሀሳብ አማካኝነት መለያየት ሲችሉ ያማል፣ በጣም ያማል። እኔ በግሌ አሁን ይሄ እንድሰራ ያደረገኝ አንድ አጋጣሚ አለ። አንዲት ከህይወቴ በላይ በጣም የወደድኳት፣ አግዝፌና አክብሬ የቀረብኳት፣ በጣም በጣም ከፍ አድርጌ የሳልኳት፣ በቁመናዋ ባስተሳሰቧም ልዩ ነች ብዬ ያከበርኳት ያፈቀርኳት እንስት የቀልድ ይሁን የቁም ነገር ይሄን ጉዳይ አነስታብኛለች። ገርሞኛል። ብዙ ጊዜ አብሰልስየዋለሁ። ብዙ ጊዜ ታምሜበታለሁ። እሷንም ይሄ ነገር artificial የሆነ ፖለቲከኞች ለዕለታዊ ጥቅም ለወንበር ሲባል ብቻ የሰጡን እንጂ ይሄ ነገር ልክ እንዳልሆነ፣ ማንም ሰው በሰዋዊ ወለል ላይ ቆሞ በበጎ ስብዕና በአመክንዮ ሞግቶ ተጨባጭ የሆነን እውነታ እስካላገኘበት ድረስ ምንም evidence በሌለው፣ ምንም ማስረጃና መረጃ በሌለው፣ የተነገሩን የታሪክ ትርክቶች ሁሉ ቢፈተሹ አንድም ሚዛን የሚደፋ እውነት በሌለበት ሁኔታ ይህን ነገር መቀበል እጅግ እጅግ የከፋ ኢሰብአዊ ነገር እንደሆነ ለማስረዳት ሞክሬያለሁ። እሷን ብቻ አይደለም፣ በተለያየ አጋጣሚ ማግኛቸውን ሰዎች በ social media ም እንኳ በምጽፋቸው ጽሁፎች ይህን ነገር ለመምከር ሞክራለሁ። ይህን ቪዲዮ የምትከታተሉ ሁላችሁም መጀመሪያ በሰውነት ወለል እንቁም፣ ሰው እንሁን። ሲቀጥል አእምሮ ተሰጥቶናል። በአእምሮአችን በደንብ እንመዝን፣ ልቦናችን ክፍት ይሁን።